ከውስጥህ ተጽዕኖ ተላቀቅ። ውድ ወንድሜ ሆይ፣ ካንተነትህ ቀንበር ተላቀቅ። ከራስህ ጋር ከተግባባህ በአካባቢህ ያለ ሌላ ምንም አይነት ነገር ተጽዕኖ ያሳድርብህ ዘንድ እንደማይችል እወቅ። በዚህ መንገድም የነፍስህን ነፃ መውጣት ታረጋግጣለህ። እስቲ ልጠይቅህ፣ ይህ ዓለም በአንተ ላይ ኃይል ያለው ይመስልሃልን? ለመውደቅህ ምክንያት የሆኑትስ በውስጡ ያሉት ፈተናዎችና መከራዎች ይሆኑን? አይደሉም። እንደዚህ የምታስብ ከሆነ ተሳስተሃል። ዓለሙና በዓለሙ ውስጥ ያሉት ፈተናዎች በእርግጥ መጠነኛ ተጽዕኖ ሊያሳድሩ ይችላሉ። ለመውደቅህ ዋነኛውና እውነተኛው ምክንያት ግን ውስጣዊው አንተነትህ ነው። ጻድቁ ዮሴፍ ኃጢአት በሞላበት ቤት ኖሮ ኃጢአትን እንዲፈጽም ከፍተኛ ተጽዕኖ ቢደረግበትም አልወደቀም። ይህም ሊሆን የቻለው ፈተናዎቹ ወደ ንጹሕ ልቦናው ዘልቀው ይገቡ ዘንድ ስላልፈቀደ ብቻ ነው። ስለሆነም ውስጣዊ እሱነቱን መግዛት በመቻሉ ከውጪ የመጣውን ፈተና ሊቋቋም ችሏል። ስለዚህ ይህ ዓለም በፈተና የተሞላ ስለሆነ ወደቅኩ አትበል። ይልቁንም የወደቅኩት ልቦናዬ እነዚህን ፈተናዎች ወዶ ስለተቀበላቸው ነው በል። እስቲ የወይን ጠጅ በሚሸጥበት ግሮሰሪ ደጃፍ የሚያልፉ ሁለት ሰዎችን በምሳሌነት እንመልከት። አንደኛው የወይን ጠጅ አይቶ ሳይጠጣ ማለፍ ስለማይሆንለት ወደ ውስጥ ዘልቆ በመግባት እስኪሰክር ድረስ ጠጣ። ሌላኛው ደግሞ የወይን ጠጅ ግሮሰሪ መኖሩንና በጠርሙሶቹ ውስጥም ያለው የወይን ጠጅ መሆኑን ሳያስተውል አልፎ ሄደ። ይሄኛው ሰው ለወይን ጠጅ አልጎመጀም። የወይን ጠጁ በእርሱ ላይ ምንም አይነት ተጽዕኖም ሆነ ፈተና አላሳደረበትም። ይህም ሊሆን የቻለው በዚህ ሰው ልቦና ውስጥ ለወይን ጠጅ መጎምጀትም ሆነ የወይን ጠጅ ፍቅር አለመኖሩ ነው። በዚህ ረገድ ውስጣዊው ልቦናው ንጹሕ በመሆኑ ከውጭ ሊፈተን አልቻለም። በመንፈሳዊ ሕይወትህ ለመቆም ከውስጣዊው አንተነትህ ጋር ታግለህ የሚመጣው ውጤት ወሳኝ ነው። ውስጣዊው አንተነትህን መስቀል ከቻልህ ሐዋርያው እንደተናገረ በውጭ ያለውን ነገር ሁሉ እንደ መልካምና የተዋበ አድርጎ መመልከት በሚችለው ዓይንህ መደራደር ትችላለህ። ሁሉ ለንጹሖች ንጹሕ ነው። አንዳንድ ሰዎች ከእንደነዚህ ያሉ ፈታኝ አካባቢዎች ራሳቸውን ያገላሉ። ይህ መልካም ነው፣ ምክንያቱም እግዚአብሔር አምላክ በኃጢአተኞች መንገድ ከመቆምና በዋዘኞችም ወንበር ከመቀመጥ ጠብቋቸዋልና ነው። ይሁን እንጂ ከእነዚህ ሰዎች አንዳንዶቹ ከዚህ አካባቢ ቢርቁም ዓለሙና ምኞቱን በውስጣቸው የያዘውን አውሬ ተሸክመው ስለሚዞሩ አይሆንላቸውም። እንደነዚህ አይነት ሰዎች አንድ አይነት ውጫዊ ፈተና እስኪገጥማቸው ድረስ ብቻ ለጊዜው ጥቂት ይቆዩና ኋላ ይወድቃሉ። ኃጢአትን አይፈጽሙት እንጂ ይወዱታል። ኃጢአትን የሚወድ ሰው ደግሞ ምንም እንኳን ሊያስወግደው ቢፈልግም ውሎ አድሮ በዛ ኃጢአት መውደቁ አይቀርም። እንደዚህ ያሉት ሰዎች ክፉ ነገርን በማስወገድ ለእግዚአብሔር መስዋዕትነትን እንደከፈሉ አድርገው ይቆጥራሉ። እነዚህ ክፉ ነገርን እንደ በጎ አድርገው ከሚቆጥሩና ኃጢአትን መልካምና አስፈላጊ አድርገው ከሚያስቡ ጋር አንድ ናቸው። ምክንያቱም እነሱ አሁንም ዛፉን ለመብላት ያማረ፣ ለዓይን የሚያስጎመጅ፣ ለጥበብም መልካም እንደሆነ አድርገው ስለሚመለከቱት ነው። ይሁን እንጂ እነዚህ ሰዎች ከዛፉ ፍሬ ቀጥፈው ስለማይበሉ በዚህ ከቀደሙት ይለያሉ። ውስጣቸውን ማሸነፍ ግን አይችሉም። እግዚአብሔር በልቦናቸው ውስጥ ስለሌለም በዓለም ውስጥ የሚፈትናቸውንና ተጽዕኖ የሚያሳድርባቸውን ነገር አያጡም። ሊጥለን ይችላል ብለው ይሽሹት እንጂ በጣም የሚመኙትና የሚወዱትን ኃጢአት በዓለም ውስጥ ያገኙታል። በአጠቃላይ ስለ እነዚህ ሰዎች አንድ ነገር ሊባል ይችላል። እንደነዚህ ያሉት ሰዎች የእግዚአብሔርን ትእዛዛት ይቀበሏቸው እንጂ ትእዛዛቱንም ሆነ ትእዛዛቱን የሰጠውን እግዚአብሔርን አይወዷቸውም። እነዚህ ሰዎች የሚመጣውን ፈተና ሁሉ ታግሎ ለመቋቋም ብሎም ለማሸነፍ የቆሙ ቢሆኑ ሐዋርያው እንደተናገረ በተቃጠሉበት ነገር ቢጎዱበትም ራሳቸውን ያድናሉ። ነገር ግን ለመቋቋም መታገላቸውን ስለማይገፉበትና ቤታቸው በዓለት ላይ ስላልተመሰረተ ታላቅ አወዳደቅን ይወድቃሉ። ለዚህ ሁሉ ችግር ነፍስን ከኃጢአት ፍቅር ቀንበርና ከውጤቱ ነፃ ማውጣት አይነተኛው መፍትሄ ነው። ሰው ወደዚህ ደረጃ ከደረሰ ሌሎች በሚፈተኑበት ፈተና እርሱ አይፈተንም። የተቀደሰ ባህሪው እንዲህ ያለውን ነገር ሊቀበል ስለማይችል ቦታ አይሰጠውም። ይህ ሰው ያለምንም ትግል በቀላሉ ከእንደዚህ አይነት ነገሮች ይርቃል። ምክንያቱም የመንፈስን ትልቅ ነገርና እግዚአብሔርን ለማወቅ በሚያደርገው ጥረት አፍራሽ የሆኑትን ትግል ሳይሆን ገንቢ የሆነውን ትግል በተግባር ገንዘብ አድርጓልና ነው። ቀደም ሲል እንደገለጽነው ግን ማንም ሰው ቢሆን ውስጡን ካላነጻ እንዲህ ያለው ደረጃ ላይ መድረስ አይችልም። በውስጡ ያለውንና በነፍሱ ላይ የሚቀናውን ማንነቱንም ካላሸነፈ እዚህ ሊደርስ ከቶ አይሆንለትም። ስለዚህ ሰው ሁሉ ኃጢአት መራራና አጸያፊ፣ እግዚአብሔር ግን መልካምና ሕይወት ከእርሱ ጋር ጣፋጭ መሆኗን ፍጹም ማመን አለበት። እንዲህ ባለው ከራስ ማንነት ጋር በሚደረግ ውስጣዊ ውጊያ ሰው ሁሉ ስጋውን እየጎሰመ ማስገዛት መቻል አለበት። ሌላው ቢቀር በውስጡ ያለውን ክፉ መሻትና ምኞት በመስቀል ሰቅሎ በሚጮኸው ጩኸት ለልመናውና ለጩኸቱ ልቦናው መልስ እንዳይሰጥ ማድረግ አለበት። ከዚህ በኋላ ከሐዋርያው ጋር በመሆን ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ይላል። መድኃኒታችን ኢየሱስ ክርስቶስም ይህንኑ እንልና እናደርግ ዘንድ ነው የነገረን። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ይህን ቃል ልዩ የእግዚአብሔር እርዳታ ካልታከለበት በስተቀር ለመረዳት ይከብዳል። ስለሆነም ከውስጥ ማንነት ጋር የሚደረገው ትግል ከእግዚአብሔር ጋር በሚደረግ ትግል የሚታጀብ ይሆናል። ስለዚህ ውድ ወንድሜ ሆይ፣ ልክ እንደ ጻድቁ እንደ ያዕቆብ ካልባረከኝ አልለቅህም በማለት በትህትና ሆነህ ታገል። እንደ ቅዱስ ዳዊትም በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ በል። በዚህ መልኩ እንዲህ ያለውን ውጊያ ድል ካደረግህ ምንም ቁጥራቸው የበዛ አጋንንት ቢከቡህም እንኳ ሊያሸንፉህ አይችሉም። ይህን ታደርግ ዘንድም በእግዚአብሔር ልጆች ሕይወት ውስጥ በጣም አስፈላጊ የሆነው የብቸኝነት ክፍለ ጊዜ ሊኖርህ ይገባል። በእንደዚህ ያለው ክፍለ ጊዜ የእግዚአብሔር ልጆች ከራሳቸውና ከእግዚአብሔር ጋር በተመስጦ በመቀመጥ ከቆዩ በኋላ ልዩና አዳዲስ የጦር ዕቃዎችን ይዘው ስለሚወጡ በመንፈሳዊ ሕይወታቸው ወደ ጥልቁ ለመግባት ይደፋፈራሉ። ይህን የብቸኝነት ክፍለ ጊዜ ከፈለግህ ግን ለመውደቅህ ምክንያት እንዳይሆንብህ አስቀድመህ በሚገባ ሕይወትን መርምር። በብቸኝነት መቀመጥን ያልተለማመደ ሰው እውነተኛ ማንነቱን ያውቅ ዘንድ አይችልም። በአብዛኛው የት እንደሚደርስ ሳያውቅ አሁን ባለው ሁኔታ ብቻ ነው የሚነዳው። የሚያስበውም በሚከተላቸው ሰዎች ሕሊና ይሆናል። ስለሆነም ወደ ልቡ ተመልሶ መውደቁን እስኪያውቅ ድረስ ደግሞ ደጋግሞ ይወድቃል። አንተ ግን እንደዚህ ሰው አትሁን። ራስህን ማንነትህን የምትመረምርበትን ጊዜ ለራስህ በመስጠት አመልህን አጥና። ከረጅም ጊዜ በፊት ያመንክባቸውን የሕይወትህን መመሪያዎች አስታውስ። በሕይወት ዘመናቸው አሸናፊዎች በመሆን በቀደሙት አባቶቻቸው ገድልና በቃለ እግዚአብሔር ባዶ አድርገውህ የነበሩትንም ቅዱሳን አባቶች አስብ። በዚህ ጊዜ ነው አንተነትህን በእግዚአብሔር ፊት በግልጽና በጥልቀት በመግለጥ ያለ እርሱ ትኖር ዘንድ የሚያስችልህን የዕለት እንጀራህን ይዘህ መሄድ የምትችለው። እግዚአብሔር ካንተ ጋር ይሁን።
ቅድስናውን ከአርያም ይላክልህ፣ በደላችንንም ይቅር ይበለን።